አርዕስተ ዜና። መንግስት የማክሮ ኢኮኖሚ ፖሊሲው ማሻሻያ ባለፉት 2 ወራት ስኬታማ አፈጻጸም አሳይቷል አለ።
መንግስት በራያ አላማጣ ጉዳይ ተጨባጭ አቅጣጫ ማስቀመጥ ባለመቻሉ የሰው ሕይወት መጥፋት እንዲቀጥል አድርጓል ሲሉ የአካባቢው ነዋሪዎች ገለጹ።
ከውጭ እስራኤል በኢራን ላይ የምትወስደው ምላሽ ቀጠናውን ወደ ሌላ ጦርነት ውስጥ ሊከት ይችላል ተባለ። ጤና ይስጥልን ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል።
ከሰዓቱ ዜናዎች ጋር ሙስጠፋ መሐመድና ትዕግስት ተስፋዬ፣ በምልክት ቋንቋው ዳዊት ጎሳዬ አብረናችሁ ቆይታ የምናደርግ ይሆናል። እስከ ዜናዎቻችን ማብቂያ አብራችሁን እንድትሆኑ የአክብሮት ግብዣችን ነው። ቀዳሚ ወዳደረግነው መረጃ አለፍን። የማክሮ ኢኮኖሚ ፖሊሲ ማሻሻያ ባለፉት 2 ወራት ስኬታማ አፈጻጸም ማሳየቱን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው የማክሮ ኢኮኖሚ ኮሚቴ ዛሬ ተሰብስቦ የአገር በቀል የኢኮኖሚ ማሻሻያ ፕሮግራም አካል የሆነውንና በቅርብ የተደረገውን የተሟላ የማክሮ ኢኮኖሚ ፖሊሲ ማሻሻያዎች አፈጻጸም ገምግመናል ብለዋል። ፖሊሲው ተፈጻሚ በሆነባቸው 2 ወራት የተረጋጋ የውጭ ምንዛሬ ከካቢኔ መመልከት መቻሉን ገልጸዋል። በተመሳሳይ የገቢ ግባችን የተቀመጠለትን ግብ በመምታት በታለመለት መንገድ ላይ ይገኛል ብለዋል። በአጠቃላይ ያለፉት 2 ወራት ፖሊሲው በስኬታማ አፈጻጸም ላይ መሆኑን አሳይቷል ሲሉም ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው አስፍረዋል።
ኢትዮጵያ ለመጀመሪያ ጊዜ ለምታስተናግደው 15ኛው ዓለም አቀፍ የምልክት ቋንቋ ጉባኤ አስፈላጊውን ድጋፍ እንደሚያደርግ የተባበሩት መንግስታት ድርጅት አስታወቀም። የሴቶችና ማህበራዊ ጉዳይ ሚኒስትር ኤርጎጌ ተስፋዬና የተባበሩት መንግስታት ረዳት ዋና ጸሐፊና በኢትዮጵያ የሰብአዊ ድጋፍ አስተባባሪ ራሚዝ አልካባሮቭ ጉባኤውን በተመለከተ ተወያይተዋል። በዚህ ወቅት ጉባኤው በያዝነው ዓመት ከአዲስ አበባ ዩኒቨርሲቲ ጋር በመተባበር በኢትዮጵያ እንደሚካሄድ ሚኒስቴሯ ገልጸዋል። ከተለያዩ ሀገራትና ተቋማት የተውጣጡ ከ600 በላይ ተሳታፊዎች እንደሚገኙበት ለሚጠበቀው ጉባኤም ከባለድርሻ አካላት ጋር የሀብት ማሰባሰብ ስራ እንደሚከናወን መግለጻቸውን የሚኒስቴሩ መረጃ አመልክቷል። ራሚዝ አልካባሮ በበኩላቸው ኢትዮጵያ ይህን ትልቅ ዓለም አቀፍ ጉባኤ ለማስተናገድ የወሰደችውን ተልዕኮ አድንቀው ጉባኤው የተሳካ እንዲሆን አስፈላጊውን ድጋፍ እንደሚያደርጉ አረጋግጠዋል።
ማንኛውም ዜጋ ያለ ፍርድ ቤት ትዕዛዝ እንዲሁም መደበኛ የሕግ ስርዓት ባልተከተለ መንገድ ሊታሰር እንደማይገባ የሕግ ባለሙያዎች ተናገሩ። ዜጎች ወንጀል ሲፈጽሙ እጅ ከፍንጅ ካልተያዙ የአስቸኳይ ጊዜ አዋጅ በሌለበት ሁኔታ ዜጎችን ያለአግባብ የሚይዙ አካላት ተጠያቂ እንደሚደረጉም ነው የሕግ ባለሙያዎቹ የገለጹት። መስከረም አዲሱ።
በኢትዮጵያ በተለያዩ አካባቢዎች ያለ ፍርድ ቤት ትዕዛዝ እንዲሁም መደበኛ ባልሆነ የሕግ ስርዓት አማካኝነት ለእስር የሚዳረጉና እየተዳረጉ ያሉ ዜጎች መኖራቸውን በተለያየ መልኩ የሚወጡ መረጃዎች ያሳያሉ። የቅርብ ጊዜያቱን እንኳን ብንመለከት መስከረም 15 ቀን 2017 ዓ.ም የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው የ3 ወራት ሪፖርት የሕግ ተጠርጣሪዎችን በቁጥጥር ስር የመዋል ስልጣን የሌላቸው የጸጥታ አካላት ጭምር ሰዎችን በቁጥጥር ስር እንደሚያውሉ ገልጿል። በቁጥጥር ስር የሚውሉ ሰዎች ብሔርን መሰረት ያደረገ ስድብ፣ በቂ ብርሃን የማያስገባ ጨለማ ቤት መያዝ፣ ድብደባን ጨምሮ የተለያዩ የማሰቃያት ተግባራት እየተፈጸሙባቸውና ለተለያዩ የሰብአዊ መብቶች ጥሰቶች እየተዳረጉ መሆኑን ከተጎጂዎች ሰምቻለሁ ብሏል። ይህንን መሰረት በማድረግም ያለ ፍርድ ቤት ትዕዛዝ የሚታሰሩ ዜጎችን በተመለከተ ሕጉ ምን ይላል? በተያዙ ሰዎች ላይ የሚደርሰው የመብት ጥሰትስ ተጠያቂ የሚሆኑበት መንገድ አለ ወይ? ሲል ኢሳት የሕግ ባለሙያዎችን አነጋግሯል። ማንኛውም ሰው ወንጀል ሲፈጽም ካልተገኘና መደበኛ ባልሆነ የሕግ ስርዓት ሁኔታና የአስቸኳይ ጊዜ አዋጅ ትዕዛዝ በሌለበት ሁኔታ ዜጎችን መያዝም ሆነ መክሰስና ማሰር የሕግ አግባብ እንዳልሆነ እንዲሁም ወንጀል እንደሆነ ለኢሳት የገለጹት የሕግ ባለሙያው ነብዩ ምክሩ ናቸው።
አንድ ሰው ሕግ ወንጀል ሲፈጽም እጅ ከፍንጅ እስካልተያዘ ጊዜ ድረስ ያለ ፍርድ ቤት ትዕዛዝ በመደበኛ የሕግ ስርዓት ውስጥ ባለንበት ሁኔታ፣ በመደበኛ የሕግ ስርዓት ውስጥ ማለት ያው በሕገ መንግስቱ በልዩ ሁኔታ የተቀመጠው አስቸኳይ ጊዜ አዋጅ የምንለው አለ፣ በድንገተኛ ጊዜ የሚመጣ፣ ከዛ አዋጅ በመደበኛው የህግ ስርዓት ግን ያለ ፍርድ ቤት ትዕዛዝ አንድ ሰው ሊያዝ ሊጠየቅ አይገባም፣ ሊከሰስም አይገባም። ከተያዘም ደግሞ በ48 ሰዓታት ውስጥ ፍርድ ቤት ቀርቦ በፍርድ ቤት አቋየቱ ሊወሰን ይገባል። ይህ ሰውዬ እውነትም ሊያዝ ይገባዋል አይገባውም የሚለው ከአስቸኳይ ጊዜ አዋጅ በመለስ በመደበኛው የህግ ስርዓት ላይ እስካለን ጊዜ ድረስ በመደበኛው የህግ ማስከበር አንድ ሰው ሊያዝ አይገባም። ያለ ፍርድ ቤት ትዕዛዝ ሊያዝ፣ ቤቱ ሊበረበር፣ ሊጠየቅ አይገባም። ግን ከተያዘ እንደ አጋጣሚ በአንድም ሆነ በሌላ አጋጣሚ ከተያዘ ግን 48 ሰዓት ውስጥ ለመደበኛ ፍርድ ቤት ቀርቦ አቋየቱን ስላያያዙ ስለተጠረጠረበት ጉዳይ ተገልጾለት ለመደበኛ ፍርድ ቤት ሊቀርብና ፍርድ ቤት ስለ አቋየቱ ትዕዛዝ ሊሰጥበት ይገባል። ከነዚህ በመለስ ያሉ ሁኔታዎች ሁሉ ግን ወንጀል ናቸው። በወንጀል ሕጋችን የተደነገገ ወንጀሎች ናቸው።
የአስቸኳይ ጊዜ አዋጅ በሌለበት ወቅት መደበኛ የሆነ የወንጀል ሕግ ስርዓቱ ተፈጻሚ መሆን እንዳለበት በመግለጽ ከዚህ ውጪ በሆነ መልኩ የሚደረጉ ዜጎችን የመያዝ እንዲሁም የማሰር ድርጊቶች በሕጉ መሰረት በወንጀል ሕግ የሚያስጠይቅ መሆኑን የገለጹት ደግሞ ሌላኛው የሕግ ባለሙያ የሆኑት መንግስቱ አበራ ናቸው።
አስቸኳይ ጊዜ አዋጅ በሌለበት ጊዜ ሁሉ ሕጉ የሚለው መደበኛ የሆነው የወንጀል ስነ ስርዓት ሕጉ ተፈጻሚ ይሆናል። ከዛ ውጪ ተፈጽሞ በተገኘ ጊዜ ግን በወንጀል ሕጉ 420 ተጠያቂ የሚሆንበት ሁኔታ የወንጀል ሕግ ድንጋጌዎች አሉ። አንደኛ ፖሊስ ሆኖ የፖሊስነት ተግባሩን ሲፈጽም በመያዣ ሊይዝ የሚገባውን ሰው ያለመያዣ የያዘ እንደሆነ ወይም ተገቢውን ኃይል የተመጣጠነ ኃይል መጠቀም ትቶ ከመጠን ያለፈ ኃይል የተጠቀመ እንደሆነ ወይም ሊያዝ ወይም arrest ሊደረግ የማይገባውን ሰው የያዘ እንደሆነ ወይም በሕግ ከተሰጠው ስልጣን አልፎ በተጠርጣሪ ላይ ወይም በተያዘው ሰው ላይ ወይም በጥበቃ ስር ባለ ሰው ላይ ጉዳት ያደረሰ እንደሆነ ባደረሰው ድርጊት በወንጀል ተጠያቂ ይሆናል። የወንጀሉ መጠን የአካል ጉዳትን፣ ዘላቂ የአካል ጉዳትን ያደረሰ ከሆነ በደረሰው ጉዳት ልክ የጉዳቱን መጠን የሚገልጸው የወንጀል ድንጋጌ በተደራቢነት ተደራራቢ ወንጀል ተፈጻሚ ሊሆን ይችላል።
ሁሉም ዜጋ ያለ ፍርድ ቤት ትዕዛዝ መያዝ እንደሌለበት፣ ምናልባት ከተያዘም የሚይዘው አካል በወንጀል ሕግ ተጠያቂ እንዲሆን ሕጉ እንደሚደነግግም ነው ባለሙያዎቹ ያስረዱት።
ጥራት ያለው የጤና አገልግሎት እንዲኖር መንግስት ኃላፊነቱን መወጣት አለበት ተባለ። ኢትዮጵያ በጤናው ዘርፍ ከውጭ እርዳታ ተላቃ ራሷን ችላ ለመቆም የሚያበቃትን የፋይናንስ አቅም መገንባት እንዳለባትም ተገልጿል። ተጨማሪ አለን። በኢትዮጵያ 4000 የሚሆኑ የጤና ተቋማት በሀገር ውስጥ የገቢ ማሰባሰብ እንቅስቃሴ በማድረግ እየተጠቀሙ እንደሚገኝ ይገለጻል። የጤና ፋይናንስ ማሻሻያ ፕሮግራም በ6 ዓመታት ባከናወናቸው መሰረታዊ የሆኑ ስራዎች መካከል የህብረተሰብ አቀፍ የጤና መድህን ዋስትና አንዱ እንደሆነና በአሁኑ ሰዓት በሀገር አቀፍ ደረጃ 1052 ወረዳዎች ውስጥ የማህበረሰብ አቀፍ የጤና መድህን ተግባራዊ እየተደረገ እንደሚገኝ በጤና ፋይናንስ ማሻሻያ ፕሮግራም ዳይሬክተር የሆኑት አቶ ልዑል ሰገድ አገዘ ገልጸዋል።
ወደ 52.4 ሚሊዮን የሚሆን ህዝብ በማህበረሰብ አቀፍ የጤና መድን ታቅፎ አገልግሎት እያገኘ ነው የሚገኘው። ይሄ እንግዲህ እንደሚታወቀው በጤና መድን ሽፋን ሲያገኝ ማህበረሰቡ አንደኛ መጠነኛ መዋጮ በአመት ውስጥ እያዋጣ አመቱን በሙሉ ከኪሱ ምንም ነገር ሳያወጣ አገልግሎት ማግኘት የሚያስችለው ነው። ሁለተኛ መክፈል የማይችሉ ወገኖችም መንግስት ስለሚከፍልላቸው፣ የወረዳና የክልል መንግስታት በመተባበር ስለሚከፍሉላቸው ያለምንም የወጪ ስጋት አገልግሎት የሚያገኙበት ነው የሚሆነው ማለት ነው።
የጤና ፋይናንስ ማሻሻያ ፕሮግራም ተግባራዊ ለማድረግ በተጀመረበት ወቅት እቅዶች በአግባቡና በታቀደው መርህ እንዳይሄድ እንቅፋት የነበሩ ተፈጥሯዊና ሰው ሰራሽ ችግሮች እንደነበሩ ተጠቅሷል። በተለይ የኮቪድ ወረርሽኝ፣ በክልሎች ያለው የእርስ በርስ ግጭቶች፣ በተጨማሪም የመንግስት ኃላፊዎች በየጊዜው መቀያየር ዋነኞቹ ችግሮች እንደነበሩ ዳይሬክተሩ ተናግረዋል።
ግጭት ባለባቸው አካባቢዎች የማህበረሰብ አቀፍ የጤና መድን አባላት የመቀነስ፣ ፕሮግራሙን የሚፈልገው ሆነው እያለ ግን አፈጻጸም ላይ ያው በ conflict ምክንያት የመቀነስ ሁኔታ ይታያል። ከዛም አልፎ አልፎ ሲያጋጥሙ የነበሩ ችግሮች አሉ። ምናልባት ቅድም ያላነሳሁት የድርቅ፣ ደግሞ ምንድነው የ locust አንበጣ ችግርም ነበረ ባለፈው ታስታውሳላችሁ። እሱ አንዳንድ ጊዜ ማህበረሰቡን አቅም ያሳጠዋል። እንደዚህ አይነት ችግር ሲኖር ከለጋሽ ድርጅቶች፣ ከ NGO ዎች እና ከመሳሰሉት፣ ከባለ ሀብትም እየተሰበሰበ ወጫቸው እንዲሸፈንላቸው ማድረግ፣ በተለይ መክፈል የማይችሉ ወገኖች ተጠቃሚ እንዲሆን ለማድረግ ተሞክሯል እና እንደዚህ አይነት ችግሮች ነበሩ።
በኢትዮጵያ ጥራት ያለው የጤና አገልግሎት እንዲኖር የጤና ፋይናንስ ማሻሻያ ፕሮግራም ህብረተሰቡ በቂና ያልተቆራረጠ የመድኃኒት አቅርቦት እንዲያገኙ እየሰራ ቢሆንም፣ በመንግስት በኩል በጤናው ዘርፍ ያለው ሚና ከፍተኛ በመሆኑ ኃላፊነቱን በአግባቡ ሊወጣ እንደሚገባ ተገልጿል።
ከመንግስት አንጻር definitely ጥራት ያለው የጤና አገልግሎት ከመስጠት አንጻር የመድኃኒት አቅርቦትን ማሻሻል ያስፈልጋል። ሌላው በጣም አስፈላጊ የሚሆነው እንደዚሁ የላቦራቶሪ አገልግሎቶች፣ የ imaging አገልግሎቶች እንደዚሁ መጠናከር አለባቸው። አንዳንድ ጊዜ የመንግስት ተቋማት የተሟላ የ imaging ላቦራቶሪ አገልግሎቶች ስለማይኖራቸው ወደ ግል ጤና ተቋማት እንዲሄዱ ይደረጋል። እንደዛ ሲሆን ችግር አለው ባይባልም ግን ለምሳሌ የማህበረሰብ አቀፍ የጤና መድን ከአቅሙ በላይ ሊሆንበት ይችላል።
የዩኤስአይዲ የጤና ድጋፍ መርሃ ግብር ማጠናቀቂያ በዛሬው ዕለት በተከናወነበት ወቅት ኢትዮጵያ በጤናው ዘርፍ ራሷን ችላ ለመቆም የሚያስችላትን የፋይናንስ አቅም መገንባት ይኖርባታል ሲሉ ዳይሬክተሩ አስገንዝበዋል።
በአዲስ አበባ ዩኒቨርሲቲ በ2017 የትምህርት ዘመን 11,939 ተማሪዎችን ፈትኖ ወጪያቸው በመንግስትና በግል የሚሸፈንላቸው 5300 ተማሪዎች ማለፋቸውን ገለጸ። በዩኒቨርሲቲው ለፈተና ከተመዘገቡት 23 አካል ጉዳት ያለባቸው ተማሪዎች መካከል 16ቱ ፈተናውን ማለፋቸውንና ከታዳጊ ክልል የመጡትም ግማሽ በመቶ የሚሆኑት እድሉን ማግኘታቸውን አስታውቋል። ሰላማዊት ሙሉጌታ ዝርዝር አላት።
የአዲስ አበባ ዩኒቨርሲቲ ወደ ራስ ገዝነት በሚያደርገው ሽግግር ጥራትና ብቃት ለማረጋገጥ ከ2017 ዓ.ም ጀምሮ አዲስ የተማሪዎች ቅበላ አሰራር ተግባራዊ እንደሚያደርግ መግለጹ ይታወሳል። በዚህም ተቋሙ ከዚህ በኋላ በየትምህርት ዘመኑ በመንግስት በኩል ተማሪዎች እንደማይመደብለትና የድህረ ምረቃና የቅድመ ምረቃ ተማሪዎችን በራሱ መመዘኛ መሰረት ብቻ እንደሚቀበልም አስታውቋል። በዚህ መሰረት በዘንድሮ ዓመት የሚጀመረው አዲስ አሰራር የቅበላ መስፈርትን የሚያሟሉ 11,939 ተማሪዎች ዩኒቨርሲቲው ያዘጋጀውን የመግቢያ ፈተና መፈተናቸው ተገልጿል። ከነዚህ ተማሪዎች መካከል 5300ዎቹ የተሰጠውን የመግቢያ ፈተና ያለፉ ሲሆን ከነዚህም ውስጥ 2660ዎቹ ወጪያቸው በመንግስት የሚሸፈንላቸው እንዲሁም 2640ዎቹ በግል ወይም በራሳቸው ወጪ የሚማሩ እንደሆኑ የአዲስ አበባ ዩኒቨርሲቲ የአካዳሚክ ዘርፍ ምክትል ፕሬዚዳንት ዶክተር ጀይሉ ኡመር ገልጸዋል።
በዚህ መስፈርት ውስጥ የዚህ የቅበላው ፈተና የሚይዘው የ critical thinking የምንለውን፣ የቋንቋ ዝግጁነትን እና ሌሎችም የ arithmetic የዚህ የስሌት ብቃቶችን ሊያረጋግጡ የሚችሉ፣ በተፈጥሮ ሳይንስ ያመለከቱት እና ለፈተና የተቀመጡት 7589 ሲሆኑ ለ social science 4350።
ምክትል ፕሬዝዳንቱ አክለውም ፈተናው ሲሰጥ አካታችነትን የጠበቀ እንደነበር ገልጸው ለፈተናው ከተመዘገቡ 23 አካል ጉዳት ያለባቸው ተማሪዎች መካከል 16ቱ ማለፋቸውን አመልክተዋል። እንዲሁም ከታዳጊ ክልል ለመጡ ተማሪዎችም ከግማሽ በመቶ በላይ የሚሆኑት እድሉን ማግኘታቸውን አስረድተዋል።
ታዳጊ ክልሎችን በተለየ መስፈርት እዚህ ውስጥ ማየት አንዱ አካታችነት ነው። ሁለተኛ የሴቶችንም ተሳትፎ ልዩ ድርሻ ቦታ ሰጥቶ ማምጣት አካታችነትን ነው የሚያሳየው። የአካል ጉዳተኞችን በተለየ መልኩ ማሳየት፣ እዚህ ውስጥ ተሳትፎ እንዲኖራቸው ማድረግ አካታችነትን ነው። ስለዚህ በጾታም በክልላዊ distribution እና በዚህ በ disability እነኚህ ልዩ መስፈርት ሆነው በዚህ ውስጥ እንዲገቡ መደረጉ አካታች መሆኑን ለማመልከት ነው።
ከዚህ በተጨማሪ ዩኒቨርሲቲው በ2016 የትምህርት ዘመን ብሔራዊ ፈተና ተፈትነው ከ500 በላይ ነጥብ ላመጡ ተማሪዎች በሰጠው ነጻ የትምህርት እድል ውድድሩን አሸንፈው የተመረጡትን 200 ተማሪዎችን ተቀብሎ ወጪያቸውን በመሸፈን እንደሚያስተምርም ምክትል ፕሬዝዳንቱ አንስተዋል።
Still ቅበላ ያደረግነው በግል ስፖንሰርነትም ይሁን በመንግስት ስፖንሰርነት በጥቅሉ 5300፣ ከዚህ ውስጥ 200 የአዲስ አበባ ዩኒቨርሲቲ separate የሆነ scholarship ከፍተኛ ውጤት ያላቸው best talent ለነኚህ ነው። እነኚህም 500 ለውድድሩ ይሁን እንጂ በብዛት በአማካይ ውጤት ሲታይ የ12ኛ ክፍል መልቀቂያ ፈተና ውጤትና የእኛ የ admission ዩኒቨርሲቲ የሰጠው የ admission test በአንድ ላይ ሲደመር በውጤታቸው በድምሩ ከ87% በላይ ያላቸው ተማሪዎች ማለት ነው 200።
ዩኒቨርሲቲው በትምህርት ዘመኑ 66 ፕሮግራሞችን እንደሚሰጥ የገለጹት ምክትል ፕሬዝዳንቱ በግል ያመለከቱ ተማሪዎች በሚፈልጉት የትምህርት ፕሮግራም መርጠው መማር የሚችሉ መሆኑን አመልክተዋል።
የኢሬቻ በዓል በዓለም አቀፍ ቅርስነት እንዲመዘገብ ከባለድርሻ አካላት ጋር በቅንጅት መሰራት ይጠይቃል ተባለ። ኢሬቻ ፈጣሪ ለፍጥረታት ላደረገው ሁሉ ምስጋና የሚቀርብበት፣ ሰላምና ወንድማማችነት የበለጠ የሚጠናከርበት በዓል መሆኑን የአዲስ አበባ ባህል ቱሪዝም አስታውቋል። ገነት ዘዘው ዝርዝር አላት።
የኢሬቻ በዓል ከገዳ ስርዓት ጋር ጥብቅ ቁርኝነት ያለው ሲሆን በኦሮሞ ማህበረሰብ ዘንድ ለዘመናት ሲከበር ቆይቷል። በኢሬቻ በዓል በክረምት ወራት ተራርቆ ሳይገናኝ የቆየ ዘመድ አዝማድ መስከረም ላይ ይገናኛል። ህዝቡም ክረምቱን በፈጣሪ ፈቃድ የሞላው ውሃ ጎድሎ ከዘመድ አዝማድ አገናኘን ብሎ ምስጋና የሚያቀርብበትና ደስታውን የሚያንጸባርቅበት ወቅት እንደሆነ የአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው እንዲህ ሲሉ ያስረዳሉ።
ከከበደው ክረምት ወደ ብርሃን መሸጋገርን የሚገለጽበት በዓል ነው። ከደረቃማው ወቅት ወይንም ካለፈው ዓመት ደረቃማ ወቅት ወደ አዲሱ ዓመት ወደ ልምላሜ፣ ከቅጠል ወደ አበባና ፍሬ መሸጋገርን ለማብሰር የሚከበር በዓል ነው። ይሄንን ለማብሰር ደግሞ ዋናው አምላካቸውን ፈጣሪን የሚያመሰግኑበት ትልቅ በዓል ነው። በተለይም ህዝቡ ከአዲስ ወደ አዲስ ዓመት መሸጋገሩን መሰረት በማድረግ የመልካም ምኞት ተስፋን፣ መልካም ዘመንን በመመኘት እርስ በርስ ደስታቸውን ምኞታቸውን የሚለዋወጡበት፣ እርስ በርስም የሚገናኙበት፣ የሚተዋወቁበት፣ የሚጠያየቁበት ትልቅ በዓል ነው።
በዓሉ ላይ ያለምንም ልዩነት ሁሉም ብሔር ብሔረሰብ በጋራ የሚያከብረውና የሕዝቦች ትስስር የሚጠናከርበት የማይዳሰስ ቅርስ በመሆኑ በዓሉን በዓለም አቀፍ ቅርስ ለማስመዝገብ ከባለድርሻ አካላት ጋር መስራት ይጠበቃል ብለዋል።
ዋናው መሰረታዊና ዘላቂ ቱሪዝምን ለመፍጠር ትልቁ የሀገር ውስጥ ቱሪዝም ነው። የሀገር ውስጥ ቱሪዝም እንዲህ በተንጠባጠበ መንገድ ሳይሆን እንዲህ አይነት በዓላት፣ ህዝብን በጅምላ የሚያንቀሳቅሱ በዓላት የሀገር ውስጥ ቱሪዝምን ለማስፋፋት፣ ለማሳደግ፣ ለማስረጽ ትልቅ አስተዋጽኦ አላቸው፣ ሚና አለው። ስለዚህ የኢሬቻ በዓል በተለይ ለአዲስ አበባ ከተማ የሀገር ውስጥ ቱሪዝም ንቅናቄ እና እድገት፣ በተለይም የሀገር ውስጥ ቱሪዝምን ባህል ለመፍጠር ትልቅ መሰረት አለው ማለት ነው።
በዓሉ ሰላምና መረጋጋት በህብረተሰብ ውስጥ እንዲሰፍን በማበረታታት በኩል ትልቅ አስተዋጽኦ እንዳለው ጠቁመዋል።
ይህ በእንዲህ እንዳለ ህዝባዊ በዓላት የፖለቲካ አጀንዳ መጠቀሚያ ሊሆኑ አይገባም ሲል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ አስታወቀ። የመንግስት ባለስልጣናት ባህልን የጋራ ማንነትን ማጠናከሪያ ምሰሶ ከማድረግ ይልቅ የፖለቲካ ውግንና ትርፍ መሸቀጫነት ለማድረግ ሲሞክሩ ማየት የሚያሳዝን ነው ሲል ፓርቲው ባወጣው መግለጫ ተችቷል። ተጨማሪ ያለን። ባለብዙ ቅርስ ባህልና በዓላት ባለቤት የሆነችው ኢትዮጵያ የሚደረጉ ህዝባዊ በዓላት አንድነታችንን ማጠንከር ሲገባቸው የጥቂት ሹመኞች መጠቀሚያና የፖለቲካ መድረክ ሆኗል ሲል ኢዜማ ባወጣው መግለጫ አስታውቋል። መንግስት ዋነኛ ኃላፊነቱ የህግ ማዕቀፎችና ፖሊሲዎችን ማውጣትና መተግበር እንዲሁም ባህሎች ሲከበሩ ያለምንም ስጋት ተከብረው እንዲጠናቀቁ የጸጥታና ደህንነት ስራን መስራት ብቻ መሆኑን ፓርቲው ጠቁሟል። በመንግስታዊ ኃላፊነት ቦታ ላይ የተቀመጡ ባለስልጣናት ባህሉ ካለው ህዝባዊ እሴት ባፈነገጠ መልኩ ባህሉን ከህዝብ ባለቤትነት ነጥቆ ፖለቲከኞች ዋነኛ አጋፋሪ ሆነው መምጣታቸው በሌሎች ዘንድ የመገለልና የስጋት ስሜት የሚፈጥር ነው ሲል ኢዜማ በመግለጫው ተችቷል። ኢሳት የሚከበሩ ህዝባዊ በዓላት ምን መምሰል አለባቸው ሲል የዜጎች ለማህበራዊ ፍትህ ኢዜማ የህዝብ ግንኙነት ኃላፊ ዶክተር ሙሉዓለም ተገኝ ወርቅን ጠይቋል። ኃላፊው በሰጡት ምላሽ መንግስት ህዝባዊ በዓላት ላይ የሚያደርገውን ተሳትፎ በጥንቃቄ ማየት የሚያስፈልግ መሆኑን ጠቅሰው የንግድ ማህበረሰቡን በሚያስጨንቅ እና ከአቅም በላይ የሆነ ከፍተኛ አስገዳጅ የገንዘብ መዋጮ መጠየቅ ማህበረሰቡን ከፍተኛ ምሬት ውስጥ በመክተት ባህሉን በስጋት እንዲመለከተው የሚያደርግ ነው ብለዋል።
መንግስት የህግ ማዕቀፍ ተዘጋጅቶ መንግስት እንደዚህ አይነት አከባበሮች ላይ የሚኖረው ተሳትፎ አለ። ደህንነትን መጠበቅ፣ ባህሉን የሚያከብሩ ዜጎችን በነፃነት ባህሉን እንዲያከብሩ ማድረግ፣ እምነታቸውን መጠበቅ፣ መስራት የመንግስት የሚጠበቅበት ኃላፊነት። ከዛ ዘሎ ግን አልፎ የባህሉ አክባሪ፣ ዋና ተዋናይ፣ የፖለቲካ አጀንዳው ማራመጃ እንዲሁም ደግሞ ለእንደዚህ አይነት ባህሎች ተብሎ በመንግስት መስሪያ ቤቶች ደብዳቤ በተጻፈ ደብዳቤ ገንዘብ ከንግዱ ማህበረሰብ መሰብሰብ ፍጹም ጸያፍ ተግባር ነው፣ ሊቆም ይገባዋል ብለን ነው የምናምነው። ለዚህኛው ጉዳይ አሁን ከፊታችን የሚከበረው ኢሬቻ በዓል እንዳለ ሆኖ በተለያዩ የመንግስት ተቋማት ስም በወጡ ደብዳቤዎች አንዳንድ የንግድ ማህበረሰብ አካላት መዋጮ ተጠይቀዋል። አስገዳጅ ሁኔታዎችም ቀርቧል። እነዚህ ነገሮች በፍጹም የምንቀበላቸውና በቸልታ የምናያቸው አይደሉም፣ ስህተት ናቸው፣ ሊወገዙ ይገባል ብለን ነው የምናስበው። ያንን ነው በመግለጫችን በግልጽ ያስቀመጥነው።
የጋራ እሴትና ማንነትን ከማዳበር ይልቅ ልዩነትን የሚያጎላ እንዳይሆን በጥንቃቄ ሊታይ እንደሚገባውም ተመልክቷል።
በባህል ሕክምና ተቋማት ላይ ጥብቅ ቁጥጥር እየተደረገና ሕግ በሚጥሱት ላይ እርምጃ እየተወሰደ ነው ሲል የአዲስ አበባ ምግብና መድኃኒት ባለስልጣን አስታወቀም። የአዲስ አበባ ከተማ አስተዳደር የባህል ሕክምና አዋቂዎች ማህበር በበኩሉ የማህበሩ አባል ያልሆኑና በተለያዩ የመገናኛ ዘዴ የሚያስተዋውቁ የባህል ሕክምና ተቋማት ሕጉን ተከትለው በሚሰሩ ባለሙያዎች ላይ ተጽዕኖ እያሳደሩ ነው ብለዋል። መሰረት ባዩ ተጨማሪ አላት።
ኢትዮጵያ ከጥንት ጊዜ ጀምሮ የባህላዊ ሕክምና ስትጠቀም ቆይታለች። በአዲስ አበባ ከተማም በዚህ መንገድ አገልግሎት የሚሰጡ ተቋማት መኖራቸው ይታወቃል። ከዚህ ጋር ተያይዞ እነዚህ ተቋማት ላይ ቁጥጥርና ክትትል እያደረገ መሆኑን የአዲስ አበባ ከተማ አስተዳደር ምግብና መድኃኒት ባለስልጣን ገልጿል። እነዚህ ተቋማት እውቅና ሲወስዱ የሚሰጧቸውን አገልግሎቶች ዝርዝር መረጃ እንዲያቀርቡ ይደረጋል ሲሉ በባለስልጣኑ የጤና ተቋማትና ባለሙያዎች ቁጥጥር ዳይሬክተር ገልገሎ ኦርጀላ ተናግረዋል። ተቋማቱ እውቅና ወስደው አገልግሎት መስጠት ከጀመሩ በኋላም የቁጥጥር ባለሙያዎች የሚሰጡትን አገልግሎት ምን ይመስላል የሚለው ላይ ክትትል ይደረጋል ብለዋል። የሚስተዋሉ ችግሮች ካሉ እርምጃ እንደሚወሰድም ጠቁመዋል።
ባለሙያው ቢያንስ በዓመት ሁለት ጊዜ ሄዶ ይሄ ተቋም ልክ እውቅና እንደተሰጠ ነው ያለው ወይስ ለውጥ አምጥቷል ወይስ ሌላ ብልሹ አሰራር ውስጥ ገብቷል የሚለው ቁጥጥር ያደርጋል። በዛው መሰረት ቁጥጥር ካደረገ በኋላ አንዳንድ ክፍተቶች ከተገኙ ክፍተቶቹን እንዲያስተካክሉ እና እንዲሻሻሉ ወደ ተሻለ ነገር እንዲሄዱ ያደርጋል። በተደጋጋሚ ግብረ መልስ ተሰጥቶ ተመክሮ የማይመለሱ ከሆነ ደግሞ በደንብና መመሪያው እርምጃ ይወስዳል ማለት ነው። ከዚህ ጋር ተያይዞ አንዳንድ የባህል ሕክምናዎች ወጣ የሚሉ አሉ። ማስታወቂያ መስራት አሁን የትኛውም በሕክምና አገልግሎት ያለ ባለስልጣኑ እውቅና እንትን ማድረግ አይቻልም፣ ማስተዋወቅ አይቻልም። አንድ ሁለተኛ መድኃኒትም ማስተዋወቅም አይቻልም፣ መመሪያውም ይከለክላል።
ሕክምናው ሙያ የሚጠይቅ በመሆኑ የቁጥጥር ስራውን አስቸጋሪ አድርጎታል ያሉት ዳይሬክተሩ ከተገልጋዩ ቅሬታዎች ሲቀርቡ ባለስልጣኑ እርምጃ እንደሚወስድም ተናግረዋል። እስካሁን ካለው ሁኔታ አንጻር በባህላዊ ሕክምና ዙሪያ በርካታ ስራዎችን መስራት እንደሚያስፈልግም አንስተዋል።
የባህል ሕክምና አዋቂው ነው የሚያውቀው። ይህን አምጣ ንገረኝ፣ ይህን አሳየኝ፣ ይህን እስቲ እንትን የሆነ ነገር አድርገህ አሳየኝ ስትል የሙያው ሽሚያ ይመስሏቸዋል። ኢቭን እነሱ እርስ በራሳቸው እንትን ለማድረግ ሞክረን ነበርና የሙያ እንትን እንደዚህ አይነት እንትን ስላለው deeply እያንዳንዱን እነሱ የሚጠቀሙ መድኃኒት ውስጥ ገብቶ ማወቅ ያስቸግራል። ለምን በግላቸው የሚሰሩ ስለሆነ scientific ኩ በ scientific ኩ ስለሚናቅ ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው ብለን መከልከልም ማገድም እንዲሰጥም ማድረግ እንችላለን። እዚህ ላይ ምንድን ነው የምናደርገው? ሙያው ሰውየው ነው የሚያውቀው፣ የሚጠቀሙ መድኃኒቱ ሰውየው ነው የሚያውቀው። ግን ማህበረሰቡ ላይ ምን አመጣ? ይሄ ነው በቃ እዚህ ላይ ቆሜን ነው የባህል ሕክምና ሐኪሞች ላይ አስተዳደራዊ እርምጃ የምንወስደው።
በተለያዩ የመገናኛ ዘዴ አማራጮች የሚተዋወቁት የባህል ሕክምና ተቋማት ሙያው እንዳያድግ እያደረጉ ነው ያሉት ደግሞ የአዲስ አበባ ከተማ አስተዳደር የባህል ሕክምና አዋቂዎች ማህበር ሰብሳቢ መንግስቱ ደስታ ናቸው። እነዚህ የባህል ሕክምና ተቋማት አድራሻ ስለሌላቸው የቁጥጥር ስራውንም አስቸጋሪ አድርጎታል ብለዋል።
እነዚህ ማስታወቂያ የሚለቁት አካል እንትኖች ባለሙያ ናቸው የሚባሉት ወይም ደግሞ ረጅም የሆነ የበዛ ማስታወቂያ የሚለቁት አድራሻም የላቸውም፣ ቤት ቁጥርም የላቸውም። ስልክ ቁጥራቸውን ብቻ ነው የሚጽፉት። አድራሻ የሌለው ባለሙያ በምን ተጠያቂ ይሆናል? አድራሻ የሌለው ባለሙያ ምግብና መድኃኒት ቁጥጥር እንዴት ተከታትሎ ያገኘዋል? ለእኛም ቁጥጥር አድርገን ወይም ደግሞ ቁጥጥር እንኳን ባናደርግ እዚህ እንዲህ አይነት ችግር አለ ብለን እንኳን እኛ ለሚመለከተው አካል እንኳን እንትን ለማለት አድራሻ ስለሌላቸው በስልክ ብቻ ነው የሚለቁት። በዚህ ምክንያት እስካሁን ድረስ አንድ የሆነ ውጤት ያልመጣ መሆኑን ለመግለጽ እፈልጋለሁ።
ማህበረሰቡ አገልግሎቱን ለመጠቀም የባህል ሕክምና ተቋሙ ፍቃድ ያለውና ሕጉን ተከትሎ የሚሰራ ነው ወይ የሚለውን ማወቅ ይጠበቅበታል ያሉ ሲሆን ከጤና ባለሙያዎች ጋርም በጋራ መስራት እንደሚያስፈልግ አስረድተዋል።
አንደኛ ባለሙያውን ለይቶ ማወቅ ነው። ይሄ ባለሙያ አድራሻ አለው ወይ፣ ህጋዊ ምዝገባ ወረቀት ማነው ፍቃድ እና የብቃት ፍቃድ ይዟል ወይ የሚለውን ነገር አድራሻውን ማየት፣ ቦታው ዘንድ መሄድ፣ ካርድ አወጥቶ ህጋዊ ሆኖ ተመርምሮ ታይቶ የተሻለ ሕክምና መውሰድ በአድራሻ ቢታከም ለመግለጽ እፈልጋለሁ።
ከህግ ውጭ የሚሰሩ የባህል ሕክምና ተቋማትን ለመቆጣጠር በትብብር መስራት እንደሚያስፈልግም ተጠቁሟል።
መንግስት በራያ አላማጣ ጉዳይ ተጨባጭ አቅጣጫ ማስቀመጥ ባለመቻሉ የሰው ሕይወት መጥፋት እንዲቀጥል አድርጓል ሲል የአካባቢው ነዋሪዎች ገለጹ። ከዚህ ጋር ተያይዞ የትግራይ ታጣቂዎች መስከረም 21 ቀን 2017 ዓ.ም በራያ አላማጣ ከተማ ውስጥ ህዝብ በተሰበሰበበት ቦታ ላይ በከፈቱት ተኩስ ሁለት ሰላማዊ ሰዎችን ገድለው ከ10 በላይ የሚሆኑትን ማቁሰላቸውን ነዋሪዎቹ ለኢሳት ተናግረዋል። ሃይማኖት ደስታ ዝርዝሩን ይዟል።
የአማራና የትግራይ ክልሎች አዋሳኝ በሆኑት የራያና አላማጣ አካባቢዎች ከ6 ወራት በፊት ጀምሮ ወደ ስፍራው የትግራይ ታጣቂዎች መግባታቸውን ተከትሎ የዳግም ግጭት ስጋት ስለመደቀኑ መገለጹ ይታወቃል። ከዚሁ ጋር ተያይዞ የአማራ ክልል በህወሓት ታጣቂዎች ወረራ ተፈጽሞብኛል ቢልም የትግራይ ጊዜያዊ አስተዳደር ግን ጉዳዩ የፕሪቶሪያው የሰላም ስምምነት ትግበራ አንድ አካል ነው ሲል ይደመጣል። ያም ሆኖ ግን የከተማው ነዋሪዎች እንደገለጹት ወደ ከተማዋ የገቡና በተለይ በትምህርት ቤቶች ውስጥ የሰፈሩ የትግራይ ታጣቂዎች የተለያዩ ህገወጥ ተግባራትን በህብረተሰቡ ላይ እየፈጸሙ ይገኛሉ። ለአብነትም መስከረም 21 ቀን 2017 ዓ.ም ከአዲሱ ዓመት የትምህርት ምዝገባ ጋር ተያይዞ የሁለት ሰዎች ህይወት እንዲያልፍ ያደረጉበት ጥቃት ተጠቃሽ ነው።
ምድረገነት የምትባል ትምህርት ቤት አለች። በዛ አካባቢ ሰልፍ ነገር ይዘን ስንወጣ በአጥሩ ስንሄድ የተወሰኑ ሰዎች ከኛ እንዲያውም ተለቅ ተለቅ ያሉ ሰዎች ገብተው ለማነጋገር ሞክረው ነበር በሰላማዊ መንገድ። በኋላ የነሱ የትግራይ ሰራዊት TDF የሚባሉ ወጣቶች አሉ። መሳሪያቸው ከክፍል ከ class ከማስተማሪያ ክፍሎች አላሉ። ከዛ መሳሪያ ክላሻቸው እያወጡ ቦታ ቦታ ይዘው ከዛ በኋላ ጭራሽ ወደ ህዝቡ ነው የተኮሱት። የቆሰለው 10 ነው። ከዛ ሁለቱ ግን ካጠገብ እኔ ወደቁ ተመተው የሞቱት ልጆች አበራ ጉፋያና አየሎ ማሸብር ይባላሉ። ወጣቶች ናቸው።
እንደፈረሰ የሚነገርለትና በአማራ ክልል በተቋቋመው አስተዳደር ስር የአላማጣ ከተማ ከንቲባ የነበሩት ኃይሉ አበራ የነዋሪውን ሀሳብ ይጋራሉ።
ትምህርት በማስጀመር ዙሪያ ላይ ነው። በአዲሱ ካሪክለም ትምህርት ጀምሮ እያለ አሁን ሊገለበጥ የሚችልበት ሁኔታ ምንም ነገር የለም። እንደገና ደግሞ ምዝገባ እናካሄዳለን ብለው ድረገነት የሚባለው ትምህርት ቤት ላይ ጀመሩ። ህዝቡ አሁንም ተቃውሞውን አሰማ እና መሳሪያቸውን አውቶማቲክ በጅምላ የጅምላ ጭፍጨፋ ነው የፈጸሙ። ሁለት ሰዎች ሞተዋል፣ 8 ሰዎች ቆስለዋል።
ይሄ ነገር ሲፈጠር መከላከያ አልነበረም?
ያለው መከላከያ እኮ ነው፣ እዛ ያለው ኮማንድ ፖስት እኮ ነው ጤነኛ ያልሆነው። መንግስት ከሰጠው ተልእኮ ውጭ እኮ ነው እየተንቀሳቀሰ ያለ።
በትግራይ ክልል በኩል የተሾሙት የአላማጣ ከተማ ከንቲባ አቶ ዝናቡ ደስታ በበኩላቸው ዜጋ እንዳይማር የሚፈልጉ የፈረሰው አስተዳደር አመራሮች የመማር ማስተማር ምዝገባን ሊያቋርጡ እንደሞከሩ ገልጸዋል።
ያው ቅዳሜ ዕለት ምዝገባ ጀመር፣ እሁድም ቀጠለ። ሰኞ ላይ ስንቀጥል የዜጋ መማርና የዜጋ ተረጋግቶ መኖር የማይመቻቸው በተለይ የአላማጣ ጋር የነበረው አስተዳደር የፈረሰው ህጋዊ አይደለም ተብሎ የፈረሰ አካል እዛ የነበሩ አመራሮች አንዴም በተለያዩ ወንጀል ተጠያቂ የሆኑ ድምሩ እንደነዚህ አይነት ጽንፈኛ ኃይሎች መጥተው specially ሁለት ትምህርት ቤት ላይ የመማርና ማስተማሩ ምዝገባውንም ሊያቋርጡት ወይ ደግሞ ሊያደናቅፉት ሞክረዋል። እዛን ሰዓት ያው ፌዴራል እና መከላከያ
ከአቶ ዝናቡ ጋር የነበረን የስልክ ቆይታ ይህንን የመግቢያ ሀሳብ እንደሰጡን በመቋረጡና መልሰን ስንደውል ልናገኛቸው ባለመቻሉ የትግራይ ኃይሎች ፈጽመውታል ስለተባለው ጥቃት ከእርሳቸው በኩል ለማረጋገጥ ሳንችል ቀርተናል። ይህ በእንዲህ ያለ እነዚህ ኃይሎች አላማጣ ከተማን ለቀው እንዲወጡ መንግስት ተጨባጭ አቅጣጫ ሊሰጥ ባለመቻሉ ህብረተሰቡ በመንግስት ላይ ያለው አመኔታ ከጊዜ ወደ ጊዜ እየመነመነ መምጣቱን ነዋሪው ተናግረዋል።
አሁንም ምንም ሳያስወጣቸው እያርበሰበሰን ያለው ማለት ነው። ማንም እንዲያውቅልን እንፈልጋለን ማለት ነው። የመንግስት ችግርም ስላለ ብዬ ነው። ተስፋ ቆርጧል ማህበረሰቡ፣ ተቸግሯል። በስጋት ነው የሚኖረው። ዋስትና የለውም። መንግስት ያለ ህግ ያለህ እያለ ነው። ግን ማንም ሊደርስልን አልቻለም እስካሁን። ዝም ብሎ ማየት የለበትም። የኢትዮጵያ ህዝብ፣ የራያ ህዝብ የኢትዮጵያ ህዝብ እንዲደርስለት ይፈልጋል። በጣም ነው የምናዝነው። ይሄ ማንም የኢትዮጵያ ህዝብም የዓለም ህዝብም እንዲያውቅልን የኢሳት ቴሌቪዥን በከፍተኛ ኃላፊነትና ትኩረት ሰጥቶ እንዲያስተላልፍልን ነው የማስተላልፈው መልእክቴ።
ከዚሁ ጋር ተያይዞ በራያ አላማጣ ከሚገኙ 6 ወረዳዎች የተውጣጡ አባቶችና የሀገር ሽማግሌዎች እንዲያስቀምጥ ለመጠየቅ በሚቀጥሉት 3 ቀናት ውስጥ ወደ አዲስ አበባ እንደሚመጡ አቶ ኃይሉ አበራ ተናግረዋል።
ክቡራትና ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ እናንተ የሚደርሰው የቢዝነስ ዜናዎች ይሆናሉ። ገነት ዘዘው እንደሚከተለው ታቀርበዋለች።
ተመልካቾቻችን፣ ለዕለቱ ያዝናቸውን የቢዝነስ መረጃዎችን ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘዘው ነኝ። አብራችሁን ቆዩ። በዓመት 200 ሚሊዮን የሕክምና test kit ኦችን የሚያመርት የቻይና ኩባንያ በቂሊንጦ የኢንዱስትሪ ፓርክ ኢንቨስት የማድረግ ፍላጎት እንዳለው ገለጸ። ጓንዡ ዋንዶ ባዮቴክ የተባለው የቻይና ኩባንያ በቂሊንጦ ኢንዱስትሪ ፓርክ ገብቶ ኢንቨስት ለማድረግ ከማሳየት በተጨማሪ በዓመት ከ200 ሚሊዮን የሕክምና test kit ኦችን የማምረት አቅም እንዳለው ገልጿል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ፍስሐ ይታገሱ የጓንዦ ዋንዶ ባዮቴክ ኩባንያ ተወካዮች በጽህፈት ቤታቸው ተቀብለው አነጋግረዋል። ኮርፖሬሽኑ በሚያስተዳድራቸው የኢንዱስትሪ ፓርኮችና የድሬዳዋ ነፃ የንግድ ቀጠና የቻይና ባለሀብቶች ተሳትፎ ከፍተኛ መሆኑን ጠቁመዋል። በዚህም ከ40 በላይ የቻይና ባለሀብቶች በሙሉ አቅማቸው በስራ ላይ ሲሆኑ ከ25,000 በላይ ለሚሆኑ ዜጎች የስራ ዕድል እንደሚፈጥርም ጨምረው ገልጸውላቸዋል። የኩባንያው ተወካዮች በበኩላቸው ድርጅቱ በሁለት ምዕራፎች ስራው እንደሚከናወን ገልጸው በዚህም ከ15 ሚሊዮን የአሜሪካን ዶላር በላይ ኢንቨስት ለማድረግና ምርቱን በሰፊው የኢትዮጵያ ገበያ ለማድረስ ማቀዳቸውን ተናግረዋል። በተጨማሪም በሙሉ አቅማቸው ወደ ስራ ሲገቡ ወደ ሌሎች የአፍሪካ ሀገራት ለመላክ ማቀዳቸውን በውይይቱ ወቅት መግለጻቸው ተመላክቷል። ጓንዡ ዋንዶ ባዮቴክ ኩባንያ እንደ አውሮፓውያን አቆጣጠር በ1992 የተመሰረተና ምርቱን ከ150 በላይ ሀገራት ውስጥ የሚያቀርብ በጤና ዘርፍ የተሰማራ የቻይና ግዙፍ ኩባንያ እንደሆነ ታውቋል። ባለፉት 3 ወራት ብቻ ከግራም በታች ሲሸጡ የነበሩ ከ200 በላይ ዳቦ ቤቶች ላይ እርምጃ መውሰዱን የአዲስ አበባ ንግድ ቢሮ ገለጸ። በከተማዋ በሚገኙ የሸገር ዳቦ መሸጫ ሱቆች ጨምሮ 1300 በላይ ዳቦ ቤቶች ከ70 ግራም በታች እንዳይሸጡ ቁጥጥርና ክትትል እየተደረገ ነው ተብሏል። መሰረት ባዩ ተጨማሪ አላት።
በአጠቃላይ በሀገር ደረጃ የኑሮ ውድነቱ ከጊዜ ወደ ጊዜ እየተባባሰ እንደመጣ በተደጋጋሚ ይነሳል። ከዚህ ጋር ተያይዞ በአዲስ አበባ ከተማ የሚገኙ ዝቅተኛ የገቢ ምንጭ ያላቸው ዜጎችን ለመደገፍ የሸገር ዳቦ መከፈቱ ይታወቃል። ይህ በእንዲህ እንዳለ ከሸገር ዳቦ በተጨማሪ በተለያዩ አካባቢዎች ከ1300 በላይ የንግድ ዳቦ ቤቶች መኖራቸውን የአዲስ አበባ ንግድ ቢሮ ገልጿል። በእነዚህና በመንግስት ባለሀብት ጥምረት በተገነቡ 17 የዳቦ መሸጫ ሱቆች አማካኝነት በ3 ወር ውስጥ ብቻ ከ84 ሚሊዮን በላይ ዳቦ በከተማዋ ለሚገኙ የማህበረሰብ ክፍሎች እንዲከፋፈል ተደርጓል ሲሉ የአዲስ አበባ ከተማ አስተዳደር ንግድ ቢሮ ኮሚኒኬሽን ዳይሬክተር ሰውነት አየለ ተናግረዋል።
ከዳቦ አቅርቦት ጋር በተያያዘ ባለፉት 3 ወራት በሶስት መንገድ ነው ወደ ከተማው ዳቦ ለከተማ ህብረተሰብ እንዲሰራጭ እየተደረገ ያለው። አንዱ በሸገር ዳቦ አማካኝነት ነው ስርጭት እየተካሄደ ያለው። ከዚህ አኳያ በዋነኛነት የከተማ አስተዳደሩም ያው ድጋፍ ያደረገባቸው የሸገር ዳቦ እና በከተማ በመንግስት ባለሀብት ጥምረት PPP በሚባለው public private partnership በሚል የተገነቡ ዳቦ ቤቶች ላይ ነው። በዋነኛነት በእነዚህ ዳቦ ቤቶች አማካኝነት በ2017 የመጀመሪያው ሩብ ዓመት እስከ መስከረም አሁን ላይ እስካለው ድረስ ከ84 ሚሊዮን በላይ ዳቦ እንዲሰራጭ ተደርጓል ማለት ነው። 84,795,106 ዳቦ ለህብረተሰቡ እንዲሰራጭ የተደረገበት ሁኔታ አለን።
በእነዚህ ዳቦ ቤቶች ላይም ከ70 ግራም በታች እንዳይሸጡ እንዲሁም የመሸጫ ዋጋ ዝርዝር መለጠፍ እንዳለባቸውም ገልጸዋል። በተያዘው በጀት ዓመት 3 ወር ውስጥ ብቻ በተደረገ ክትትል ዋጋ ያለጠፉና ከግራም በታች ሲሸጡ የነበሩ ከ200 በላይ ዳቦ ቤቶች ላይ እርምጃ መውሰዱንና የታሸጉ ሱቆች መኖራቸውንም ጠቁመዋል።
ዋጋውን ደግሞ የመለጠፍ ግዴታ አለባቸው ማለት ነው። ለህብረተሰቡ በግልጽ በሚታይ መልኩ የመለጠፍ ግዴታ አለባቸው። ስለዚህ ሰው አማራጮችን አይቶ መውሰድ ይችላል ማለት ነው። ስለዚህ በዛ መሰረት ነው። ከዛ ውጪ የሆኑት ግን ቁጥጥር ክትትል ይደረጋል። ከግራም በታች አጉድለው የሚገኙ ካሉ እርምጃዎች እየተወሰደ ያለበት ሁኔታ አለ። ከዋጋ ዝርዝር ያለጠፉ ካሉ በተመሳሳይ ሁኔታ እርምጃዎች የሚወሰድበት ሁኔታ አለ። ባለፉት 3 ወራት ብቻ ከ200 በላይ ከግራም በታች ግራም አጉድለው በተገኙ ዳቦ ቤቶች ላይ እርምጃ የተወሰደበት ሁኔታ አለ ማለት ነው። በሸገር ዳቦም በነዛ በግል ባለሀብት ጥምረት በተገነቡ ዳቦ ቤቶችም ቁጥጥር ይደረጋል። ከ70 ግራም እንትን ማለት አይችሉም፣ ማሳነስ አይችሉም። ዋጋ ደግሞ እነሱ ላይ ዋጋም ቁጥጥር ይደረጋል። ሸገር ዳቦ ከ5 ብር መብለጥ አይችልም። ምክንያቱም የከተማ አስተዳደሩ በአንድ ዳቦ 1.55 ሳንቲም ድጎማ የሚያደርግበት ሁኔታ አለ።
በሱቆቹ ላይ የሚደረገው ቁጥጥርም ተጠናክሮ እንደሚቀጥል ተገልጿል።
ተመልካቾቻችን፣ አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክን የወርቅ ግብይት መረጃ ተከታትለን እንመለስ። ውድ ተመልካቾቻችን፣ ለዕለቱ ያዝናቸው የቢዝነስ መረጃዎች በዚሁ ተጠናቀዋል። ወደ ቀጣይ ዜና እናልፋለን።
የውጭ ዜና። በጅቡቲ ሁለት የስደተኛ ጀልባዎች ተገልብጠው 45 ሰዎች ሕይወታቸው አለፈ። ከጅቡቲ የባህር ዳርቻ አቅራቢያ ሁለት የስደተኞች ጀልባዎች ተገልብጠው ቢያንስ 45 ሰዎች መሞታቸው ሲረጋገጥ 61 ሰዎች ደግሞ የደረሱበት ባለመታወቁ ፍለጋ እየተካሄደ መሆኑን ባለስልጣናት ገልጸዋል። 310 ሰዎችን ይዘው ከየመን የተነሱት ሁለቱ ጀልባዎች በአፍሪካ ቀንዷ ሀገር ጅቡቲ አቅራቢያ ባለው የቀይ ባህር ውስጥ ተገልብጠው አደጋው መድረሱን የመንግስታቱ ድርጅት የስደተኞች ተቋም አረጋግጧል። የጅቡቲ የባህር ጠረፍ ጥበቃ አባላት እስካሁን ባለን መረጃ መሰረት 61 ሰዎች የገቡበት አልታወቀም፣ ሰዎቹን ለማግኘት የምናደርገው ፍለጋ ተጠናክሮ ይቀጥላል ብለዋል። በዓለማችን በርካታ ስደተኞች በህገወጥ መንገድ የሚጓጓዙባቸው ናቸው ከሚባሉት አስፈሪ የባህር መተላለፊያዎች አንዱ የሆነው ይህ ስፍራ በርካታ አፍሪካውያን ስደተኞች አህጉሪቱን ጥለው ለመውጣት ይጠቀሙበታል። ከሰኞ ጠዋት ጀምሮ በአደጋው ደብዛቸው የጠፋውን ሰዎች ለማግኘት መጠነ ሰፊ ፍለጋ እየተደረገ መሆኑን ያሳወቀው የጅቡቲ ባህር ጠረፍ ጥበቃ ከአይኦኤም ጋር በመተባበር እስካሁን 115 ሰዎችን ማዳኑን ገልጿል።
የኮንጎ አማጺዎች በተቆጣጠሩት የማዕድን ማውጫ ስፍራ በወር እስከ 300 ሺህ ዶላር ያገኛሉ ሲል የተባበሩት መንግስታት ድርጅት አስታወቀ። በምስራቃዊ ዴሞክራቲክ ኮንጎ የሚገኘው በሩዋንዳ ይደገፋል የተባለው ኤም 23 የተሰኘው አማጺ ቡድን ለዓለም አቀፍ የኤሌክትሮኒክስ ምርቶች ቁልፍ የሆነውን ሩባ ኮልታን የተባለውን የታንታለም ማዕድን ማውጫ ስፍራ ተቆጣጥሯል። ይህ ቦታ ለታጣቂ ቡድኑ በወር እስከ 300 ሺህ ዶላር የሚገመት ገቢ ያስገኛል የተባለ ሲሆን ይህም በጣም አሳሳቢና መቆም ያለበት ነው ሲሉ በኮንጎ የተባበሩት መንግስታት ድርጅት ተልዕኮ ኃላፊ ቢንቱ ኪታ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተናግረዋል። ይህ ህገወጥ የማዕድን ንግድ ለታጣቂ ቡድኖች ጉልበት እንደሚሰጥ፣ ብዝበዛም እንደሚያስቀጥልና የሰላምን ጥረት እንደሚያዳክም ኬታ አስረድተዋል። አምራቾች የማዕድን ሀብት በህገወጥ መንገድ ከሀገር እንዲወጣ ተባባሪ በመሆናቸው ሁኔታውን ይበልጥ ውስብስብ አድርጎታል። በመሆኑም የኩባንያዎቹ የአቅርቦት ሰንሰለት ከግጭት የጸዱ እንዲሆኑ ጫና እንዲደረግ ኃላፊው አሳስበዋል።
ኢራን በዚህ ዓመት ውስጥ ለሁለተኛ ጊዜ በእስራኤል ላይ ጥቃት ፈጸመች። በጥቃቱ የተቆጣችው እስራኤል የምትወስደው ምላሽ ቀጠናውን ወደ ሌላ ጦርነት ውስጥ ሊከት ይችላል የሚል ስጋት ፈጥሯል። ሰይፍ አለም ዝርዝር አለው።
የመካከለኛው ምስራቅ የጦርነት ስጋት ካጠላበት ወራትን ተቆጥረው ዓመት ሊደፍን ቀናቶችን እየጠበቀ ነው። በቀጠናው አደገኛ ጦርነት ሊነሳ ይችላል በሚል ብዙዎች በስጋትና በፍርሃት ሲናገሩ ሰምተዋል። እስራኤል ጋዛ ላይ የምትፈጽመውን ጥፋት እንድታቆም ሀገራትም ተቋማትም ያደረጉት ጥረት ሳይሳካ በአካባቢው ሌላ ስጋትን ፈጥሯል። ከጋዛ ወደ ሊባኖስ የዞረው የእስራኤል ጦር በአጭር ጊዜ ውስጥ ከፍተኛ ጥፋትና ውድመት ፈጽሟል። የእስራኤል ጦር እርምጃ ከሚቃወሙት ሀገራት ውስጥ አንዱ የሆነችው ኢራን እስራኤል በጋዛና በሊባኖስ ለምትወስደው እርምጃ ምላሽ መስጠት ጀምራለች። ኢራን ትላንት ማክሰኞ እስራኤል ላይ የፈጸመችው ጥቃት የአካባቢውን ውጥረት ወደ ሌላ አዲስ ሁነት ሊያሸጋግረው ይችላል ተብሏል። ወትሮም በብዙዎች ሲተነበይ የነበረው የእስራኤልና የኢራን አይቀሬ ጦርነት ኢራን መጀመሯንም እየተገለጸ ነው። በተደጋጋሚ ሉዓላዊነት ትዳፈራለች፣ በግዛቴ ላይ ጥቃት ፈጽማለች፣ እርምጃዋ እንድታቆም ግፊት ባደርግም አሻፈረኝ ብላለች። በመጨረሻም ኢራን እርምጃ እንድትወስድ ትገደዳለች ብለዋል የኢራን ባለስልጣናት። ከ180 በላይ ባለስቲክ ሚሳይሎችን ያስወነጨፈችው ኢራን 90% ኢላማዎቹን መትተዋል ብላለች። ከአራት በላይ ተቋማትን ኢላማ ያደረገው ጥቃቱ የእስራኤል የደህንነት ተቋማት ሞሳድ፣ ሁለት የተዋጊ ጄቶች ማዕከልና የእስራኤል የራዳር መቆጣጠሪያን በዋናነት ከጠቀሱት የጥቃቱ ኢላማ ከሆኑ ቦታዎች ጥቂቶቹ ናቸው። የኢራን የሃይማኖት የበላይ መሪ አያቶላ አሊ ካሚኒ መርተውታል የተባለው የባለስቲክ ሚሳይል ጥቃት መካከለኛው ምስራቅን ወደ ለየለት ጦርነት ሊወስድ ይችላል ተብሏል። ኢራን የሃይማኖት መሪዋ ደህንነቱ ወደ ተጠበቀ ቦታ መወሰዳቸውን በገለጸች ማግስት ነው ጥቃቱ በሳቸው የበላይ አዛዥነት መፈጸሙን ሮይተርስ የዜና ምንጭ የገለጸው። ምንም እንኳን ኢራን የሚሳይል ጥቃት የፈጸመችውን እስራኤል የሐማስና የሂዝቦላ መሪዎች በመግደሏ የበቀል ምላሽ ነው ቢባልም፣ ኢራን ሉዓላዊነቷን እንደማታስደፍር ማሳያና በቀጠናው ለሚፈጠሩ ስጋቶች ዝም እንደማትል ማረጋገጫም ነው ተብሏል። እስራኤል ለዚህ ምላሽ የምትሰጥ ከሆነም ኢራን ከባድና አደገኛ እርምጃ እንደምትወስድ አሳውቃለች። የትላንቱ የኢራን ጥቃት ያደረሰው ጉዳት በገለልተኛ ወገን ባይገለጽም በማዕከላዊና ደቡብ እስራኤል በተፈጸመው ጥቃት ሁለት ሰዎች ሲቆስሉ በምግብ ቤቶችና በትምህርት ቤቶች መጠነኛ ጉዳት መድረሱን ሮይተርስ ዘግቧል። እስራኤል በበኩሏ ከኢራን የተወነጨፉ ሚሳይሎችን አብዛኞቹ ተመተው መውደቃቸውና ምንም አይነት ጉዳት አለመድረሱንም ገልጻለች። የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁም ኢራን ትልቅ ስህተት ሰርታለች፣ ለዚህም ዋጋ ትከፍላለች ብለዋል። በእስራኤል በኩል ሊወሰድ የሚችለውን ምላሽ ከባድ ከሆነ ቀጠናውን የለየለት ጦርነት ውስጥ እንደሚገባ መገመት አያዳግትም። በኢራን እርምጃ የተከፋችው አሜሪካ ጦሯ ከእስራኤል ጎን እንደሆነ በመግለጽ የኢራን ሚሳይሎችን ማክሸፉንም ገልጻለች። በቀጣይ ኢራን እስራኤል ላይ የምትፈጽማቸው የትኛውንም ጥቃቶች ለመመከት በአካባቢው ለሚገኘው ጦሯን ትዕዛዝ መስጠቷንም ገልጻለች። የአሜሪካ መከላከያ ሚኒስቴር ሎይድ ኦስቲን ከእስራኤል አቻቸው ዮአቭ ጋላንት ጋር የእስራኤል ደህንነት መጠበቅና ሀገሪቱ የሚደረግባት የትኛውንም ጥቃት ለመመከት በጋራ ለመቆም መስማማታቸውን የአሜሪካ መከላከያ ሚኒስቴር ፔንታጎን ገልጿል። የኢራን እርምጃ ካወገዙት ሀገራት ውስጥ ጀርመንና ፈረንሳይ ይገኙበታል። ጀርመን በውጭ ጉዳይ ሚኒስትሯ በኩል የኢራን ጥቃት ስታወግዝ፣ የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን የጋዛ ጦርነት መቆም እንዳለበት በመግለጽ የትላንቱ የኢራን ጥቃት መሰረተ ቢስ ነው ብለዋል። እኛ የምንፈልገው ጦርነቱ እንዲቆም ነው፣ አካባቢው ወደ ግጭት የሚወስዱ እርምጃዎች እናወግዛለን ያሉት ደግሞ የተመድ ዋና ጸሐፊ አንቶኒ ጉተሬስ ናቸው።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ እየተላለፈላችሁ የሚገኘው የሰዓቱ ዜናችን አሁንም እንደቀጠለ ነው። አሁን ደግሞ የስፖርታዊ መረጃዎችን ወደ እናንተ ሊያደርስ ባልደረባችን ሙሉቀን ሰለሞን እየጠበቅን ነው። ወደ ስፖርታዊ መረጃዎቹ እናልፋለን።
ለጤንነት፣ ለምርት፣ ለወዳጅነት።
አመሰግናለሁ። ጤና ይስጥልን አድማጭ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ አጫጭር የስፖርት ዘገባዎች ጋር ሙሉቀን ሰለሞን ነኝ። መስከረም 26 ቀን 2017 ዓ.ም ይጀመራል ተብሎ ሲጠበቅ የነበረው የ2017 የኢትዮጵያ ከፍተኛ ሊግ ውድድር ወደ ጥቅምት 10 መዛወሩ ተገለጸ።
የተራዘመበት ምክንያትም ክለቦች የተሻለ የዝግጅት ጊዜ እንዲያገኙ በማሰብ እንደሆነ የሊጉ አወዳዳሪ አካል በድረገጹ አሳውቋል። ለውድድሩ የተቀመጠውን መስፈርት ያላጠናቀቁ ቡድኖች እስከ መስከረም 30 እንዲያጠናቅቁ የጊዜ ገደብ ያስቀመጠው ሊጉ የዕጣ ማውጣቱ ስነ ስርዓት ጥቅምት 1 ቀን 2017 ዓ.ም እንደሚካሄድ አያይዞ ገልጿል። ሳሙኤል ኤቶ በዓለም አቀፉ እግር ኳስ ማህበር ወይም ፊፋ ቅጣት ተላለፈበት። የዓለም አቀፉ እግር ኳስ ማህበር ፊፋ ዲሲፕሊን ኮሚቴ በካሜሮን እግር ኳስ ማህበር ፕሬዚደንት ሳሙኤል ኤቶ ላይ ቅጣት መጣሉን አስታውቋል። ለአራት ጊዜያት ያህል የአፍሪካ ኮከብ ተጫዋች ተብሎ በመመረጥ ከኮትዲቯራዊ ያያ ቱሬ ጋር ክብረ ወሰን የተጋራው የቀድሞ የባርሴሎናና የኢንተር ሚላን ኮከብ ቅጣቱ የተላለፈበት ያልተገባ ባህሪ በማሳየቱና የፊፋን ፍትሐዊ የጨዋታ መርህ በመጣሱ ነው ተብሏል። ኤቶ ድርጊቱን የፈጸመው በኮሎምቢያ ቦጎታ በተካሄደው ከ20 ዓመት በታች የሴቶች የዓለም ዋንጫ ብራዚል ከካሜሮን ጋር ባደረጉት ጨዋታ ወቅት በመሆኑ ተመላክቷል። በዚህም ኤቶ ለ6 ወራት ያህል የካሜሮን የሴቶችና የወንዶች ብሔራዊ ቡድኖች በሚያደርጓቸው ጨዋታዎች እንዳይገኝ መታገዱን ፊፋ አስታውቋል። ከቀናት በፊት ማንቸስተር ዩናይትድ በሜዳው በቶተናም 3-0 በተሸነፈበት ጨዋታ የዩናይትዶች አምበል ብሩኖ ፈርናንደዝ በማንቸስተር ቤት የመጀመሪያ ቀይ ካርዱን መመልከቱ አይዘነጋም። ሆኖም ዩናይትዶች የካርዱ አግባብነት ላይ ያስገቡት ይግባኝ በሊጉ አስተዳደር ተቀባይነት በማግኘቱ ተጫዋቹ የተመለከተው ቀይ ካርድ እንዲሻር ተደርጓል። በመሆኑም ተጫዋቹ በካርዱ ምክንያት የተጣለበት የሶስት ጨዋታ እግድ ተነስቶ በቀጣይ የቡድኑ ጨዋታዎች ላይ እንደሚሰለፍ ተገልጿል። በመጨረሻም አንድ ታሪክ እናጋራችሁ። በሀገራችን እግር ኳስ አፍቃሪያን ዘንድ ተወዳጅ ከሆኑትና ብዛት ያላቸው ደጋፊዎች ካሏቸው የውጭ ሀገር እግር ኳስ ቡድኖች መካከል አርሰናል አንዱ ነው። በአርሰናል እግር ኳስ ቡድን ስኬታማ አሰልጣኞች መካከል ደግሞ ፈረንሳዊ አርሰን ዌንገር በመጀመሪያ ደረጃ ላይ ይቀመጣሉ። አርሰን ዌንገር በአርሰናል ቤት ለ22 ዓመታት ሲቆዩ 3 የፕሪሚየር ሊግ ዋንጫዎች፣ 7 የኤፍኤ ካፕ ዋንጫዎች ከማሸነፋቸው በተጨማሪ በፕሪሚየር ሊጉ ታሪክ ምንም ጨዋታ ሳይሸነፉ የሊጉን ዋንጫ ያሳኩ ብቸኛ አሰልጣኝ ናቸው። አርሰናል እኚህን ሰው የቡድኑ አሰልጣኝ አድርጎ የቀጠረው ከ28 ዓመት በፊት በ October 1 1996 ዓ.ም ነበር። ከሰዓቱ አጫጭር የስፖርት ዜናዎች ጋር ሙሉቀን ሰለሞን ነበርኩኝ። ወደ ዋናው ዜና መልሳችኋለሁ።
ለጤንነት፣ ለምርት፣ ለወዳጅነት።
ክቡራትና ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዘጋጀናቸው ዜናዎች በዚሁ ተጠናቀዋል።
ከዜናዎቹ ጋር ሙስጠፋ መሐመድ እና ትዕግስት ተስፋዬ፣ በምልክት ቋንቋ ዳዊት ጎሳዬ አብረናችሁ ቆየን። ቀሪ የኢሳት መሰናዶች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ።